የጸደቀውን የመኖሪያ ቤት ኪራይ አዋጅ ተግባራዊ ለማድረግ የሚያስችሉ የግንዛቤ ስራዎች መሰራታቸውን የከተማና መሰረተ ልማት ሚኒስቴር አስታወቀ። የአከራይና ተከራይ ውል ምዝገባ በአዲስ አበባ ከተማ አስተዳደርና በሌሎች ከተሞች ከሰኔ ወር ጀምሮ በተጠናከረ መልኩ ይካሄዳልም ተብሏል። የድልነሳ መንግስቴን ዘገባ ራሂል ደምሰው እንደሚከተለው ታቀርበዋለች።
የአከራይና ተከራይን ጥቅምና መሰረታዊ መብቶችን በተጠበቀ መልኩ ለማስተናገድ የሚያስችል አዋጅ መጽደቁ ይታወቃል። አዋጁን ለመተግበርና ወደ ስራ ለመግባትም መንግስት በስራ ላይ መሆኑን የገለጹት የከተማና መሰረተ ልማት ሚኒስትር ዴኤታ ወይዘሮ ሄለን ደበበ በአከራይና ተከራይ ላይ ያለውን የግንዛቤ እጥረቶችን ለማስተካከል የግንዛቤ ማስጨበጥ ስራዎችን እየሰራን ነው ብለዋል።
እንደሚታወቀው ያው ይሄ አዋጅ በሀገራችን ሲወጣ የመጀመሪያ ነው። ብዥታዎች አሉ። በአከራይ በኩል ብዥታዎች አሉ፣ በተከራይ በኩል ብዥታዎች አሉ። ስለሆነም ዋናው አዋጁ ሚዛናዊ የሆነ ግንኙነት እንዲወጣ ነው ታሳቢ ያደረገው፣ እንዲኖር ነው በአከራይም በተከራይም side ያለው። አሁን ግን ስናይ በተለያየ መንገድ ብዥታዎች ስላሉ ማስፈጸሚያ እቅዳችን ላይም የቅድሚያ ቅድሚያ ስራ ያደረግነው የሚመለከታቸው ባለድርሻ አካላትን ግንዛቤ ማስጨበጥ፣ አሁን ደግሞ አግባብነት ያለው ሕግ እስካለ ድረስ ጥያቄዎቻቸው በአግባቡ እየታዩ እየተፈቱ መብታቸውን የሚያስከብሩበት ስርዓት ስለሚኖር በሚገባ የዜጎችን ጥያቄ ይፈታል።
ከፍተኛ የሆነ የቤት ኪራይና ዋጋ በመጨመሩ ምክንያት በአከራይና ተከራይ መካከል አለመግባባቶች ከሚስተዋልባቸው ከተሞች አንዷ አዲስ አበባ ከተማ ናት። ይህንን ተመርኩዞ የአዲስ አበባ ከተማ አስተዳደር የጸደቀውን አዋጅ ለመተግበር ኮሚቴዎችን በማዋቀር በስራ ላይ መሆናቸውን የአዲስ አበባ ከተማ አስተዳደር ቤቶችና ልማት አስተዳደር ቢሮ ኃላፊ ወይዘሮ ጽጌወይን ካሳ ተናግረዋል።
ይሄ ሲጠበቅ የነበረ ነው። ህብረተሰቡም ሲጠብቀው የነበረ ነው። ስለዚህ አሁን በአዋጅ ሲወጣ እኛም እንደ አዲስ አበባ ከተማ ፈጥነን ወደ ስራ መግባት አለብን በሚል ሚኒስቴር መስሪያ ቤቱ ስልጠና ሰጠን። ከዛ ደግሞ እኛም ወስደን ያንን ወደ ራሳችን የአፈጻጸም መመሪያ፣ የቅሬታ ሰሚ ኮሚቴ በየደረጃው እያደራጀን አዋቅረን አፈጻጸም መመሪያውንም አውጥተናል። እሱን አሁን በካቢኔ ማጸደቅ ነው የሚቀረው። ካቢኔ ከጸደቀ በኋላ ለህብረተሰቡ ይወርዳል፣ ስራ ላይ ይወርዳል። ምክንያቱም ከሚያዝያ ጀምሮ ስለጸደቀ ቢያንስ ሰኔ ወር ላይ ይሄ ነገር ተግባራዊ መደረግ አለበት። እንደ አዲስ አበባ ከተማ ወደ ተግባር ለመግባት ይህንን በእቅድ ይዘናል፣ የሚተገበርም ነው ማለት ነው። ምንድነው ከአዋጁ ተነስተን የአፈጻጸም መመሪያ፣ የቅሬታ ሰሚ ኮሚቴ በየደረጃው ደግሞ በ119 ወረዳዎች ይህንን ሊተገብሩ የሚችሉ ከሰነድና ማረጋገጫ ተቋም ጋር በጋራ በመሆን ሊሰራ የሚችል ይህንን መዝጋቢዎችን እያደራጀን ስልጠና እየሰጠን ነው ያለነው።
የአከራይና የተከራይ ውል ምዝገባን ለማጠናቀቅ ከሰኔ ወር ጀምሮ ተጠናክሮ እንደሚቀጥል የገለጹት ወይዘሮ ሄለን በክልሎች ያለው የምዝገባ ስራዎች እንዲፋጠኑም የግንዛቤ ማስጨበጥ ስራዎች ተጠናክረው ይቀጥላሉ ብለዋል።
Massively እንደ ሀገር በሁሉም አካባቢ ማለት ለክልል ተጠሪ በሆኑ ከተሞች ስለሚተገበር ይሄ አዋጅ ትግበራውን የግብረ ኃይሉ በየአካባቢው እየወረደ ምዝገባ ሂደቱ እንዴት ነው የሚለውን የመከታተልና በሁሉም በሀገራችን ባሉ ትልልቅ ከተሞች የምዝገባ ሂደቱ እንዲያልቅ የማድረጉን ስራ ከዚህኛው ወር ቀጥሎ ባለው ጊዜ exhaustively በደንብ እንሄድበታለን። ስለሆነም ክልሎች እስካሁን በማስፈጸሚያው እቅድ የወረዱትን የግንዛቤ ማስጨበጫ ስራዎችን፣ ህጎችን ማርቀቅ፣ ተቆጣጣሪ አካል መሰየም የሚባሉ ስራዎችን እስካሁን አጠናቀዋልና ቀጣይ ከዚህ ጊዜ እስከዚህ ጊዜ ብለው የማስታወቂያ አውጥተው ለህዝብ ተደራሽ በሚሆኑ በተለያዩ አማራጮች አከራይም ተከራይም መረጃው ደርሶት መጥቶ በምዝገባ በሚካሄድባቸው አካባቢዎች ሁሉ እንዲመዘገብ ማድረግ ነው። ያልተመዘገበ ውሎች በዚህ አዋጅ ላይ ተቀባይነት ስለሌላቸው የምዝገባውን ስራ ቶሎ እንዲያስኬዱ ማድረግ ነው። ምዝገባው ስራ ከተካሄደ በኋላ ደግሞ ሌሎች ስራዎች እያየን እያስተካከልን እንሄዳለን።
የቤት ፍላጎት ችግሮችን በፍጥነት ለመፍታት አከራይና ተከራዮች የጸደቀውን አዋጅ መሰረት በማድረግ ትክክለኛ ውላቸውን በማቅረብ ምዝገባ ሊያካሂዱ እንደሚገባም ተጠቅሷል።